ሰላም፣ እንዴት ዋላችሁ? ከአዲስ ቻምበር የዕለቱን የቢዝነስ መረጃዎችን እነግራችኋለን። በቅድሚያም ዋና ዋናዎቹን። የነዳጅ አቅራቢ ድርጅት ገበያ መር የውጭ ምንዛሬ ግብይት ስርዓት ያደረሰበት ኪሳራና ያለበትን የንግድ ብድር ዕዳዎችን 120 ቢሊዮን ብር ሊደርስ ይችላል ተባለም። የገንዘብ ሚኒስቴር ከማህበራዊ ልማት ቀረጥ ነፃ የተደረጉ ዕቃዎችን የሚወስን መመሪያ ይፋ አደረገ። ከ30 ዓመት በላይ ያገለገሉ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ መወሰኑ ቅሬታ አስነሳም። የኢትዮጵያ ሰሊጥ በዋጋ ተመኑ ሳቢያ በዓለም ገበያ ገዢ ማጣቱን የጥራጥሬና ቅባት ላኪዎች ተናገሩ። አድማጮቻችን፣ ከአዲስ ቻምበር ለዕለቱ የያዝናቸውን የቢዝነስ መረጃዎች እንነግራችኋለን። አብራችሁን ቆዩ። የነዳጅ አቅራቢ ድርጅት ገበያ መር የውጭ ምንዛሬ ግብይት ስርዓት ያደረሰበትን ኪሳራና ያሉበትን የንግድ ብድር ዕዳዎች 120 ቢሊዮን ብር ሊደርስ ይችላል ተባለም። በተለይ ከሐምሌ 22 ቀን 2016 ዓ.ም አንስቶ ተግባራዊ መሆን በጀመረው የውጭ ምንዛሬ ግብይት ስርዓት ድርጅቱ ያሉበትን የንግድ ብድር ዕዳዎችንና ኪሳራ ታሳቢ በማድረግ መንግስት ካፒታሉን ሊያሳድግለት እንደሆነ ተሰምቷል። ነዳጅ አቅራቢ ድርጅቱን ካፒታል ለማሳደግ ያቀደው ድርጅቱ ያሉበትን የንግድ ብድር ዕዳዎችና ከውጭ ምንዛሬ ማሻሻያው የሚመነጩ ኪሳራዎችን ማጣጣት በሚያስችል መልኩ ነው ተብሏል። ይሁንና መንግስት የድርጅቱን ካፒታል በምን ያህል መጠን እንደሚያሳድገው አሁን ማወቅ አልተቻለም። መንግስት የነዳጅ ችርቻሮ ዋጋን ለማረጋጋት ሲያደርግ የነበረውን ድጎማ እንደ አውሮፓውያን አቆጣጠር ከዲሴምበር 2021 ጀምሮ ማንሳቱ ይታወሳል። ይሁንና በሐምሌ ወር 2016 ዓ.ም ተግባራዊ መሆን የጀመረው የውጭ ምንዛሬ ማሻሻያ ከፍተኛ የዋጋ ንረትን እንዳይቀሰቅስ የነዳጅ ምርት ችርቻሮን ዳግም ወደ መደጎም መግባቱ ይታወሳል። ይሁን እንጂ መንግስት የሚያደርገው ድጎማ ከአንድ ዓመት በላይ ሊዘልቅ እንደማይችል ከዓለም የገንዘብ ድርጅት ጋር የተደረገው ስምምነትን ሰነድ ዋቢ አድርገው ሪፖርተር አስነብቧል። የገንዘብ ሚኒስቴር ከማህበራዊ ልማት ቀረጥ ነፃ የተደረጉ ዕቃዎችን የሚወስን መመሪያ ይፋ አደረገም። ሚኒስቴሩ ይፋ ያደረገው አዲስ መመሪያ በተፈጥሮና ሰው ሰራሽ አደጋዎች ምክንያት ለአደጋ ጊዜ እርዳታ የሚለገሱ ሸቀጦች ከቀረጥ ነፃ እንዲገቡ የሚፈቅድ መመሪያ ነው። መመሪያው ከማህበራዊ ልማት ቀረጥ ነፃ የተደረጉ ዕቃዎችን ለመወሰን የሚል ሲሆን ይህም የትምህርት፣ የጤናና የአደጋ መከላከል ስራዎችን ለመደገፍ ዓላማ ያለው መሆኑ ተመልክቷል። በዚህ መመሪያ ውስጥ ከውጭ የሚገቡ ቁልፍ የመከላከያና የሕዝብ ደህንነት ዕቃዎች ለምሳሌ የሀገር መከላከያ ሚኒስቴር፣ የፖሊስ ኃይሎችና የብሔራዊ መረጃ አገልግሎቶች መሳሪያዎች ከቀረጥ ነፃ የሆኑ ዕቃዎች ዝርዝር መካከል ይገኝበታል። በተጨማሪም ትምህርት ቤቶች፣ ሆስፒታሎችና ሕጻናት፣ ሴቶችና አዛውንቶች እንዲሁም አካል ጉዳተኞችን የሚረዱ ድርጅቶችን ጨምሮ ለመንግስት ተቋማት የተበረከቱ ዕቃዎች ከቀረጥ ነፃ ወደ ሀገር ውስጥ ይገባሉ ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር በያዝነው ዓመት በመላ ሀገሪቱ ከ2.8 ሚሊዮን በላይ ለሚሆኑ ነጋዴዎች የኦንላይን የንግድ ምዝገባ ፍቃድ አገልግሎቶችን ሊሰጥ እንደሆነ አስታወቀም። በበጀት ዓመቱ በሀገር አቀፍ ደረጃ በ13 የተለያዩ የኦንላይን የንግድ ምዝገባና ፍቃድ አገልግሎት ዘርፎች 2 ሚሊዮን 857,907 የኦንላይን የንግድ ምዝገባና ፍቃድ አገልግሎቶችን ለመስጠት ማቀዱን አስታውቋል። በዚህም በ2017 በጀት ዓመት በሀገር አቀፍ ደረጃ የኦንላይን የንግድ ምዝገባና ፍቃድ አገልግሎት ሽፋንን ወደ 100% ለማሳደግ ታቅዶ እየተሰራ እንደሚገኝ ከሚኒስቴሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ከ30 ዓመት በላይ ያገለገሉ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ መወሰኑ ቅሬታ አስነሳም። የትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳያካሂድ ከ30 ዓመት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ ማስተላለፉ አግባብነት የሌለውና ከትራንስፖርት ዘርፍ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣ ነው ሲሉ በዘርፉ የተሰማሩ ባለሀብቶች ቅሬታቸውን አቅርበዋል። ባለንብረቶቹ ቅሬታቸውን ያሰሙት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በዘርፉ ከተሰማሩ ባለድርሻዎች ጋር በተወያየበት ወቅት ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣ ለዓመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ማለቱ አግባብነት የለውም ሲሉ ውሳኔውን ተችቷል። ሚኒስቴሩ በዋናነት እነዚህ ተሽከርካሪዎች አገልግሎት እንዳይሰጡ ያለበት ምክንያት የአየር ብክለትን ለመከላከል አስቦ እንደሆነ እንደሚረዱ ገልጸው፣ ባለንብረቶቹ መንግስት እንዲህ አይነት አሰራር ሲዘረጋ ግን የብድር አገልግሎትና ተሽከርካሪዎች ከቀረጥ ነፃ የሚገቡበትን ሁኔታ ማመቻቸት እንደሚኖርበት አስረድተዋል። ይሁንና ለከባድ ተሽከርካሪዎች የሚሆን መሰረተ ልማት በአግባቡ ሳይሟላ መንግስት በፍጥነት ተሽከርካሪዎቹ ወደ ኤሌክትሪክ ይቀየሩ ማለቱ ትክክለኛ አካሄድ አለመሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ማስታወቁን ሪፖርተር ዘግቧል። የኢትዮጵያ ሰሊጥ የዋጋ ተመን በዓለም ገበያ ገዢ ማጣቱን የጥራጥሬና ቅባት እህል ላኪዎች ተናገሩ። በዚህም ከዓለም ትልቁ ገበያ እንደሆነ በሚነገርለት የቻይና ገበያ ኢትዮጵያ ከነበራት 50% ድርሻ ወደ 5% ዝቅ ማለቱን ሪፖርቶች አመላክቷል። አንድ የጥራጥሬና የቅባት እህል ላኪ ነገሩኝ ብሎ ሪፖርተር እንደዘገበው ታንዛኒያ፣ ቶጎና የሌሎች ሀገራት ሰሊጥን በቶን እስከ 1400 ዶላር ሲሸጡ የኢትዮጵያ ግን 1800 ዶላር በቶን ተመን ወጥቶለት ለገበያ መቅረቡ ለገዢ ማጣቱ እንደ ምክንያት ተቀምጧል። አንዳንድ ነጋዴዎች በዓለም ገበያ ቀጥታ ገዢዎችን ካገኙ በቶን እስከ 2000 ዶላር እንደሚሸጡ፣ ነገር ግን በደላላ ከሆነ እስከ 1400 ዶላር እንደሚሸጡ አስረድተዋል። በአብዛኛው በቀጥታ ዓለም አቀፍ ገዢዎችን ማግኘት እንደሚያስቸግርና አንዳንድ ላኪዎችም 2000 ዶላር በቶን ሲሸጡ በንግድና ቀጠናዊ ትስስር ሚኒስቴር እንደሚመዘገብና ያንን እንደ መነሻ በመጠቀም ተመን እንደሚወጣ ገልጸዋል። የዋጋ አውጪ ቦርዱ በገበያ ላይ ያለውን ችግር የሚያውቅ ቢሆንም ከላኪዎች አንዳንዶቹ በቶን 2000 ዶላር መሸጥ ስለሚችሉ ብቻ under invoice ልታደርጉ ነው በሚል ተመኑን ከፍ እንደሚያደርጉት ተናግረዋል። ይሁንና ምርቱን በቅናሽ የሚያቀርቡ እንደ ቶጎ፣ ታንዛኒያና ናይጄሪያን የመሳሰሉ ሀገሮች በቻይና ገበያ ከፍተኛ ድርሻ እያገኙ ሲሆን ኢትዮጵያ በተቃራኒው ድርሻዋ ዝቅ ማለቱን ላኪዎቹን ዋቢ አድርጎ ሪፖርተር አስነብቧል። ከውጭ የዩናይትድ ስቴትስ ማዕከላዊ ባንክ በ4 ዓመታት ውስጥ ለመጀመሪያ ጊዜ የወለድ ምጣኔን ዝቅ ማድረጉ ተሰማም። ይህም በሀገሪቱ ላሉ ነዋሪዎች ጠቀሜታው የጎላ ነው ተብሏል። በጉጉት ሲጠበቅ የነበረው እርምጃ በአሜሪካ ለሚኖሩ በሚሊዮኖች ለሚቆጠሩ ሕዝቦች ብቻ ሳይሆን በዓለም ዙሪያ ባሉ ሰዎችም የብድር መያዣ፣ የክሬዲት ካርድና የቁጠባ ዋጋ ላይ ተጽዕኖ ይኖረዋልም ተብሏል። በርካታ አሜሪካውያንን ጨምሮ ሌሎችም የአሜሪካ ዜጎች በርካታ አሜሪካውያን ከባንኮች የሚያገኙትን ብድር መሰረት አድርገው ቤት፣ መኪናና ሌሎች ወጪያቸውን ይሸፍናሉ። ይህ የወለድ ቅነሳም ተበዳሪዎች የሚጠበቅባቸውን ክፍያ በተወሰነ ደረጃ ዝቅ ያደርግላቸዋል ነው የተባለው። የአሜሪካ ግምጃ ቤት ቁልፍ የተባለውን የብድር የወለድ ምጣኔ በ0.5% ቀንሶታል። በዚህም ከ4.75 እስከ 5% ባለው ክልል ውስጥ እንዲሆን ተደርጓል። ለዚህ ውሳኔ በዋና ምክንያትነት የሚጠቀሰው በሀገሪቱ ምጣኔ ሀብት ውስጥ ያለውን እንቅስቃሴ የበለጠ ለማነቃቃት የታለመ ነው። ዘገባው የቢቢሲ ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።